በዓለማችን በገዳይነታቸው ከሚታወቁ በሽታዎች አንዱ የልብ በሽታ ነው። ሄልዝላይን የተባለው ድረ ገጽም በገዳይነቱ በአንደኝነት ደረጃ አስቀምጦት በአሜሪካና አውሮፓ ሀገሮች እየቀነሰ መሆኑን፣ በተቃራኒው ግን በታዳጊ ሀገሮች ቁጥሩን መጨመሩን ይገልጻል። በአህጉራችን አፍሪካም በተለይም 80% የሚሆነው በመካከለኛና ዝቅተኛው የኑሮ እርከን ያለው የህብረተሰብ ክፍል እያጠቃ ያለ በሽታ መሆኑን ዘ አትላንቲክ ድረገጽ ባወጣው ዘገባ ያሳያል። አያይዞም እድሜያቸው ከ25 በላይ የሆኑ ሁለት አፍሪካውያን አንዱ በበሽታው የመጠቃት እድል እንዳለው ይገልጻል። በጣት የሚቆጠር እድሜ ያለው የኢትዮጵያ የልብ ማዕከልም ከተመሰረተበት ከ2001 ጀምሮ ታካሚዎቹን ሲረዳ ቆይቷል። ምንም እንኳን የሚፈለገው ያህል ባይሆንም። ባሳለፍነው ሳምንት ታዲያ ለማዕከሉ በርከት ያሉ የሕክምና መሳሪያዎች ከማግዲ ያኮብ Heart Foundation በግብጽ ኤምባሲ በኩል የቁሳቁስ እርዳታ ተደርጎ ነበር።
We didn't have the surgeons, we didn't have the anesthesiologists, we didn't have the intensive care unit nurses, and we didn't have the cardiologists or the interventionists here.
ከዚህ በፊት ለሆስፒታሉ የሚሆኑ ባለሙያዎች አልነበሩንም። ከፕሮፌሰር ማጌይ ያዕቆብ ጋር በመተባበር ግን 12 የሚሆኑ የልብ ሕክምና ስፔሻሊስቶችን ወደ ውጭ ሀገር ሄደው እንዲማሩ አድርገናል። እስካሁን ዘጠኙ ተመልሰው ስራቸውን እያከናወኑ ሲሆን ሶስቱ ደግሞ በቅርቡ ይመጣሉ። አሁን ቀላል የሚባሉ የልብ ቀዶ ጥገናዎችን በደንብ መስራት እንችላለን። ለተወሳሰበ የልብ ቀዶ ጥገናዎች ግን አሁንም የነ ፕሮፌሰር ማግዳ ያዕቆብን ጨምሮ የሌሎችንም እርዳታ እንፈልጋለን።
Still rely on Professor Yacoub himself or others to bring others so that they can train them on the job.
ከዚህ በፊት ታካሚዎች በቦታ ጥበትና የቀዶ ጥገና ውስብስብነት ለጊዜና ገንዘብ ችግር ይጋለጡ እንደነበር የገለጹት የልብ ማዕከሉ መስራች ዶክተር በላይ አበጋዝ፣ የመሳሪያዎቹ መምጣት ግን ታካሚዎቹን በሆስፒታሉ ከ48 ሰዓታት በላይ እንዳይቆዩ እያገዛቸው መሆኑን ገልጸዋል። ይህም ይላሉ ዶክተር በላይ አበጋዝ፣ በጥቂት ቀናት በርከት ያሉ ታካሚዎች አገልግሎት መሰጠት እንደተቻለ ይገልጻሉ።
In 2 days, we did 20 patients.
በ2 ቀናት ብቻ እንኳን 20 ታካሚዎችን ቀዶ ጥገና ሳያስፈልገን ማከም ችለናል። ከ2 ቀናት በፊት ሕክምና ያገኙ ታካሚዎችም ዛሬ በሆስፒታሉ የሉም። ሕክምናቸውን ጨርሰው ሄደዋል። ከባድ ከሚባለው የልብ ሕክምና በኋላ በ24 ሰዓታት ካለምንም የቀዶ ጥገና ጠባሳ ወደ ቤታቸው እንዲሄዱ ከማስቻል የበለጠ ትልቅ ነገር የለም።
What more do you want?
ከግብጽ ኤምባሲና ማግዲ ያኮብ Heart Foundation የተወከሉ አባላትም የሕክምና መሳሪያዎቹ እርዳታ በሁለቱም ሀገራት የነበረውን የቆየ ወዳጅነት ይበልጥ እንደሚያጠናክረው እምነታቸው መሆኑን በዕለቱ ተናግረዋል።
I believe that what is happening is an obligation from Egypt to Ethiopia. It's not neither kindness nor generosity.
እኔ እንደማምነው ከሆነ ያደረግነው እርዳታ ከደግነታችን አሊያም ከቸርነታችን የተነሳ ሳይሆን እንደ ወንድማማችነታችን ግዴታችንን ለመወጣት ያህል ነው። ሌላው ደግሞ እዚህ የመጣነው በኩራት ያደረግነውን ለማሳየት ሳይሆን የእኛ ባለሙያዎች ከእናንተ ዶክተሮች ልምድ ወስደው ያላቸውን ልምድ ደግሞ እንደሚያካፍሉ ስለምናምንም ጭምር ነው። ምክንያቱም የጎረቤት ሀገር መጎዳት ሆነ መበልጸግ እኛም ጋር ተጽዕኖ ስለሚያደርግ ነው።
Good neighbors, it will reflect on us too.
If I may add only one thing, I think
አንድ ሳልገልጸው ማለፍ የማልፈልገው ነገር ቢኖር አገሮች በተለያዩ ጉዳዮች በጋራ እንዲሰሩ እድል መፍጠር በጣም ጠቃሚነት አለው። በሁለቱም ዜጎች የሚፈጠረው የተቀናጀ አውታር ደግሞ ያላቸውን እምቅ እውቀትና ልምድ እንዲያስተላልፉ እድል ይፈጥራል። እዚህ ሆስፒታል በዶክተር ማዲያ እና በዶክተር በላይ እየተከናወነ ያለ ስራም እንደ ትልቅ ምሳሌ ይጠቀሳል።
So it's a model that should be kept in mind, and it's a really a big lesson for all of us to do good in our countries.
በዝግጅቱ መጨረሻም ተወካዮቹ ይህ የመጀመሪያ እንጂ የመጨረሻ አለመሆኑን ገልጸው በቀጣይነትም በጋራ ሊሰሩት በሚችሉ ጉዳዮች ላይ ከኢትዮጵያ ጤና ጥበቃ ሚኒስቴር ጋር ምክክር እያደረጉ መሆኑን ገልጸዋል።
When I say that we have started negotiations
በአሁኑ ሰዓት ከኢትዮጵያ ጤና ጥበቃ ሚኒስቴር ጋር በጋራ ስለምንገነባው የኢትዮ ግብጽ ሆስፒታል በመመካከር ሂደት ላይ ነው ያለነው።
Very near future, inshallah.